ذكرى لا تزال سناء تروي حديثا مريقا وضياء.
አካላቸው በእንቅስቃሴያቸው መሀል ላይ ታላቃችን እንዲሁም አባታችን ለዚሁ እንቅስቃሴ ካጠገባችን ደግሞ ጋሽ ጀማል አጠገቤ አሉ።
ቢስሚላህ ራህማን ራሂም። እንግዲህ ኡስታዝ ቅድም ተናግረውታል። ይሄ መድረሳ ሲቋቋም ኮሚቴዎች ነበርን እኛ። አብዛኛውን ነገር እሳቸው አልተናገሩትም። በችግር ላይ እያሉ ይኸው ቅድም እንደነገሯችሁ ብዙ ልጆች እንዳላቸው ነግሯቸዋል። የገቢ ምንጭ ምንም ነገር አልነበራቸውም። ያንንም ብለው ወደ ኋላ አላሉም። የአካባቢ ልጆች ምናልባት እናንተም ልታውቁ ትችላላችሁ። አባኮራ ሰፈር ይዞ፣ ኳስ ሜዳን ይዞ፣ ኢንስቲቱት ፓስተርን ይዞ ያሉ የሙስሊም ልጆች በሙሉ በሳቸው እንደቀሩ ነው የምናውቀው እኛ። ለራሳቸው ሳይሆን ለሰው የኖሩ ናቸው። እሳቸው ለራሳቸው አልኖሩም። ይኸውም እንደምታዩት ቤቱንም ታዩታላችሁ። 10 ሰው ገብቶ ይሞላል። ያ ደግሞ እንዴት እንደ ሰፊ እንደሆነ ታውቃላችሁ። ለራሳቸው አድሎ አልሰጡም። እሳቸው ለዲኑ ነበር አድሎ ሲሰጡ የነበሩት። ስለዚህ ብዙ ደክመውበታል፣ ምንም አላገኙበትም። አሁን እንደነገሯችሁ ነው። ይህን ነገር ደግሞ እናንተም አይታችሁ እንደው ዛሬ ለዚያራ ብላችሁ መምጣታችሁን በጣም እናመሰግናችኋለን፣ በጣም እናከብራችኋለን። ትክክለኛ ስራ እየሰራችሁ እንደሆነም ይገባናል። ምክንያቱም እንደነዚህ አይነት ዑለማዎቻችን ለራሳቸው ሳይኖሩ ለሰው የኖሩ ናቸው። ምንም ነገር የሌላቸው የቤተሰብ ብዛቱን እንጂ ቤተሰብም ምንም አይነት ገቢ ያለው ሰው አይደለም። እና ይሄንን ሁሉ እናንተ ወደፊት እንደው አስተያየት ብታደርጉበትና ብታዩበት እንፈልጋለን። እኛ በተለይ በተለይ አሁን አብዛኞቻችሁ ሳያችሁ እሳቸው ጋር የቀራችሁ ልጆች እንደሆናችሁ አውቃለሁ። እሳቸው ጋር እንኳን እናንተ አይደለም የእናንተም ታላላቆች ኡስታዝ ጋር ነው የቀሩት። ስለዚህ ለእኚህ ሰውዬ አንዳንድ ነገር ቢደረግ የሚመረጥ ነው። በዚህ ብቻ ባትቆሙ።
ነገር ግን የውድ ተመልካቾች በዚሁ አጋጣሚ እንግዲህ 7 መሬት አለኝ፣ ስምንተኛውን ምንሮጥ፣ ዘጠነኛው ምንሮጥ ብዙ አለ። መቼም ወላ ተንሰ ነሲበከ ሚነ ዱንያ ነው፣ የዱንያን ዕጣ አትርሳ ተብሏል። ነገር ግን ለነገው ቤታችን ደግሞ አንዱን መሬታችን ብንሰጥና የዚህን የመሰሉ ትውልዶች የሚድኑበትን ቦታ ደግሞ ብናድን ምን ይመስሎታል በሚል ለሁላችንም የአእምሮ assignment ይሆነንና እየተነጋገርን እንሄዳለን። ኡስታዝ በመሀል እንግዲህ ጋሽ ጀማል ሼህ ጀማል ኡስማን ሲናገሩ ትዝ ያላቸው ነገር ስላለ አንድ እድል ስጠኝ ብለውኛል።
አንዷንም ብር አይሰጡኝም፣ አሳልፎ ነው የሚሰጡኝ። ደግሞ ጀማል አንተም ታውቀዋለህ፣ ተማም የለም ማንም አስተማሪ መንደር መንደር ሄዶ በሽንት ቤት ፈልቅቆ ማውጣት አይደለም። እንግዲህ ሄጄ ሄጄ ያወጣለሁ። በዚህ ቦታ በዛ ይጠብቃቸዋል፣ በዛ ይጠብቃቸዋል። ታፈሩ ሲጫወቱ መንገዱ አባባ ሰዓት ስንት ነው? 6 ነው። መድረሳ መጣ በዛ ሄዱ ነው። የሀብታሙን ልጅ አይደለም የሲሙ ልጅ ነው። ወላሂ ሻሰን የሲም አይበላም ብሎ ተቀጠማ ሰራ አባታም እቺን በዚህ ይጠይቃሉ፣ በዚህ ይጠይቃሉ። አንቺ የልጆች አባት የለም፣ የዚህ ልጅ አባት የለም። አባቱም እናቱም አሉ። አንቺ ጉድነሽ አባትሽ የሚገል አንቺ በኋላ እንስቅና እንተዋለን። ይሄ ኸይር ነገር ስራ ቁርአን እንደውም አስብልበት አይደል የሚለው ሙአዝንነት፣ ኢማምነት ቁርአን አስብልበት። አሁን ለዘሩራ ነው እንጂ ምን በደሯ ደርዘን ወልጄ አንድ ቀን ጤፍ ተወደደ ላልኩ ምን እኮ ነው ይሰጣል። ቆይቶ እኮ ነው የሚሰጡኝ። ወይ አንተ ነው ቆይቶ ወሩን አሳልፎ አልሐምዱሊላህ በበረካ ነው ያለሁት። እሷም ስራ የላት ባለቤቴ እዚህ አገሮች ጋር ነበረ ጤጥ ይሰሩ ነበር። በሳምንት 6 ብር ይሰጣቸዋል። 6 ብር የዛን ጊዜ እንትን ነበራት፣ ጥቅም ነበራት።
አቅም ነበራት፣
6 ብር በሳምንት አንዳንድ ብር ነው። ቅዳሜ ሰዓት በኋላ ይሰሩ ነበር። በቃ እሷም ስራ ናት ተብሎ ነው። አልሐምዱሊላህ ልጆቹ መደረሱ በዛን ጊዜ ሁላችሁም አይናከፈቱ ስራ አልያዙም። አልሐምዱሊላህ ረቢል ዓለሚን። የአሁኑም አነሰኝ ይላል። በረካላህ አድርጋችሁ አይናችሁ ይከፈት።
የውስጥም የውጭም አይናቸው ይክፈት።
እኔ ኡስታዝ
እኔ ይሄ ነገር ላንፈ ወላ የዱር ወላክ አዳሩ ናፊ አላህ ነው። እንዴ ደስ ብሎኛል፣ ደስ ብሎኛል። አላህ ደስታችሁ ሀያታችሁ ያደስት፣ አኺረ ዱንያችሁ ያደሰት።
አሚን።
እኔ ደስ ብሎኛል። ያ ቤት ሳር ቤት ነበር። እንግዲህ በእግር መንገድ ሊናገረው አዎ፣ ሁለት በጣም ለጆሮ የማይሰማ ነገር ነው የገጠመኝ።
አብሽር።
ይሄ ቤት የሳር ቤት ነው፣ ቁመቱም ትልቅ ነው፣ ያረጀ ነው። ሲያቀራ ሲያቀራ በዚህ ቦታ በአመት አመት ብስ ቤት ይሰራለሁ። የዛን ጊዜ አንዳንድ ቁርቁር ይጭልበታል። ቆሱ አልቆቱ የንፋስ ዝናብ ይዘመናል። አንድ ጊዜ ወድቀዋል። በኋላ ተቅድሞ ለብቻ ነው ይሄ ተነስቶ 4 ቀን አምቶኛል። ልጆችን አባርራለሁ። አንዱ ልጅ እናቱ አራስ ናት። እዛው ውጣ ደረስ መድረሳ ትለዋል። ውጣ መድረሳ ትለዋል። ልጆችን እንትን ይላል። አይ ኡስታዝ ታማ ይላታል። ውጣ በግድ ውጣ ትለዋለች። ማታ ይሄ ቤት ፈርሶ አድራል። አሁን ባለቤቴ ስራ ትታ እንግዲህ ተነሳ። ይህንን አናጢ ፈልግን እናፈርሳለን። ስናፈርስ ስናፈርስ ከሊፋ አለ ሁሴን ከሊፋ ልጆች አለቃ ነበር የዛን ጊዜ አላወቃችሁም። ትሙዲ ይሄ ልጅ መጥቶ አንድ ወራጅ ነው ቀራች። እኔ በዚህ አፈርሳለሁ፣ አናጢ በዛ አፈርሳለሁ። እዚህ ላይ ልጄ እዛ ፊት ለፊት አለ አንድ አውሬ ሲነቃቅበታል ወደቀብኝ። ይሄ ልጅ እዚህ ወድቋል። የሳይድ ልጅ ሳይድ መቼ ሰፊ ሳይድ እንዲህ ያውቀዋል። አሁን እሱን አላወቁትም። እኔ ልጄ አባዬ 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 ሲል ጊዜ ሰው መጣና አናጢው የሚያፈርሰውም ዶርዜ መጣና ቆፍሮ አወጣኝ። ትልቁ ታሪክ ለአራት ለአምስት ይዞ ያቺ የመጀመሪያው መድረሳ አግብቶ ውሃ ውስጥ ብናል ልጃ ልጁ ያለቅሳል። ይሄ ጫጫት ምንድን ነው እላለሁ። ውሃ አፍሶብኝ ሞታ ነበር አንተ ነህ እኮ ልጆች በመቃብር ነበር ሞቴ ነበር በሬዲዮ ሲሆን እንዲህ ያልፈልግ አሁን እኔ ሲፈለግ ይሄ ልጅ ተረግጣል፣ ሁሉም ረግጦታል። አረብ ነው የሚመስለው። ቢደቅ ዛዲያ ተገርማል። ሳይድ መኪን ሰፊ ታንቱ በራፍ ሙድ ያውቀዋል። አሁን ተሸክሞ ወጥቶ ጋቢ ስጡና እዛችሁ አቅፍቶ ሰጡ። እኔ ድኛለሁ። በቃ እናቱ አራስ ናት። ይህን ሲያመጡላት ልጅ አበደች። አሁን ማለች እናቱ። ይሄንን አላህ አሳየኝ። ያ ልጅ ሞተ። እኔ 6 ወር ድረስ እንደዚህ ቤት ሲሄድ በ6 ወር ቃ አለና ቀና አልኩ። አንድ አንካሳ መስሎት ሰጥቶኛል። በቃ አንድ በሀያት የገጠመኝ ይሄ ነው።
አንዴ ደግሞ እርሶ እያሳረፍኩኝ ኢንሻአላህ። ውድ ተመልካቾች ያው መሀል ላይ ተማሪዎቻቸውም ስላሉ ዛሬም ፕሮግራም ያዘጋጁት ከቤተሰብ ጋር በመነጋገር ያዘጋጁት ተማሪዎቻቸው ስለሆኑ ተማሪዎቻቸው ደግሞ ምን ይመስላል የኡስታዛችን ወኔ በሚል ኢንሻአላህ። እስቲ ኡስታዝ ግን አንዴ ማን ይታዩታል ተማሪዎቻቸው? እስቲ እዩዋቸው። ማን ማን ይታዩታል ተማሪዎቻቸው? እስቲ
ማን ማን ይታያል? አብዱራህማን መስለኝ። ይሄ ሙዴ ነው አይደል? አምሮ አለ እዚህ ሌላ ደግሞ ይረሳሉ። ወላሂ ልጆቼ
እስቲ እዩዋቸው።
አምሮ አይደል? ይሄ አምሮ ነው። ይሄ ማን ነው? ምፍታ የራሴ ነው፣
ተማሪ ነው።
ተማሪዎቼ ነው። እነዚህ ናቸው።
እኔ ብቻ ነው ያልተማርኩት። እኔ ብቻ ነው ያልተማርኩት።
የነገሩ ቀስቃሽ አንተ።
ኢንሻአላህ እንግዲህ ያው ውድ ተመልካቾቻችን ተማሪዎቻቸው እነዚህ ናቸው ማለት የዛሬውን ፕሮግራም ስላዘጋጁ እንጂ አልሐምዱሊላህ አካባቢ ሰው ቅድም ጋሽ ጀማል እንደተናገሩት ከአራት መንታ አንስቶ በአባቦራ መስጊድ ሄደን ወደ ፓስተር ሄዶ ወደ ኳስ ሜዳ እንግዲህ የኡስታዝን ቤት የኡስታዝን መድረሳ ያልረገጠ ሰው የለም የሚያስብል አይደለም። ትውልዱ የተረፈው መስጊድ ከመግባቱ በተጨማሪ በዋናነት ግን መድረሳ የገቡ ሰዎች ዛሬ አልሐምዱሊላህ ጥሩ ቦታ እያየናቸው ነው ያለው። የዚህ አይነት ቦታ መስፋፋቱ ትውልድን ከሚያድኑልን ትልልቅ ነገሮች ናቸውና የኡስታዝ ወኔ ምን ነበር? ኡስታዝ ምን አይነት ወኔስ ነበራቸው የሚለው እስቲ ኢንሻአላህ ከአብዱራህማን ልጀምር።
ቢስሚላህ ራህማን ራሂም። ኡስታዝ ማሻአላህ በጣም ጥሩ ወኔ ነበራቸው፣ ሞራል ነበራቸው።
ከሁሉ ኡስታዝ ለየት ያሉ ኡስታዝ ናቸው። ለየት የሚያደርጋቸው ነገር ምንድነው? እሳቸውም ገልጸውታል። ከዚህ ተነስተው ጠዋት ስም ይጠራል። ክፍል እንደገባን ስም ጥሪ ይደረግና የቀሩ የቀሩ ሰዎችን 30 ቀበሌ ከዚህ ተነስተው ይሄዳሉ። ጨው በረንዳ ይሄዳሉ። በዚህ በኩል ወደ ፓስተር ይሄዳሉ። ወደ ሀጅ ዘይኑ መስጊድ ይሄዳሉ። በየመንደሩ እየፈለጉ ነው እያንዳንዱን ተማሪያቸውን ለቅመው የሚያመጡት። ይሄ በጣም ለየት ያደርጋቸዋል። ይሄ ብቻ አይደለም፣ ልጆች እያባረሩ በዛ እድሜያቸው እየሮጡ የወደቁበትን ቀን አስታውሳለሁ። ልጅ ሲያባረሩ ያዙልኝ ብለው እንደ ሌባ አሳደው ነው ይዘው መጥተው የሚያስቀሩት እና ይሄ ለየት ያደርጋቸዋል። ሁለት ወደ ክፍያ ስመጣ ከ170% አይከፍልም ነበር በፍጹም። ያቺ እሳቸው ያሏትን አንድ ብር አይከፍልም 70%ቱ። የታለ ብር የሆነ ምክንያት ይነገራል፣ ይተዋሉ። በሚቀጥል በ2 ወር በ3 ወር ምናልባት አንድ ቀን ቢከፈላቸው ነው ያ አንድ ብር። በነፃ ነው ሲያቀሩ የነበሩት። በየቤቱ እየሄዱ እየቀሰቀሱ እማረሳው አንድ ወንድማችን ቤቱ ፍለጋውን ሲሄዱ ግቢ በር ላይ ያገኙት። አንተ ምን ትሰራለህ ብለው እያሯሯጡ ሲገቡ በሳሎን በዋና በር ገባባቸው። ተከትለውት ሲገቡ በመስኮት ዘሎ ወጣ። በቃ በጣም አዝነው ነው የተመለሱት። መጥተው እንደዚህ ያደረገኛሉ። እንደገና ደግሞ አንድ ቀን እንደዚሁ አንድ ወንድማችን አባረውት አባረውት ሊይዙት ሲሉ አጥር ላይ ወጣና ዘሎ አመለጣቸው። ዘሎ አመለጣቸውና እንደዚህ ብሏቸው ነው የሄደው ልጁ። መተው ተበሳጭተው ይህን ስሞታ ነገሩን እንደዚህ እያደረጉ ነበር ሲያቀሩ የነበረው። ከየቤቱ እየለቀሙ ከየሜዳው ኳስ ሜዳ ይሄዳሉ፣ መጫወቻ ቦታ አስፋልት ላይ ከሚያገኙበት እያንጠለጠሉ እያመጡ ነው ሲያቀሩ የነበሩት። ማሻአላህ ትልቅ ኡስታዝ ናቸው፣ አባታችን ናቸው። ብዙ ከኛ ጋር ታግለዋል፣ በጣም ብዙ ታግለዋል። እሳቸውም የእሳቸው ልጅም ኡስታዝ አህመድም እንዲሁ ያቀራ ነበር። ለሱ ነው አደራ እየጣሉ የሚሄዱት። እሳቸው አለ ጥቅም አለ ገንዘብ እንዲሁ ሲባዝኑ ነው እዚህ የደረሱት እድሜ ልካቸው እና ማሻአላህ አላህ ረጅም ሀያት ይስጣቸው። ብዙ የለፉ ሰው ናቸውና ብዙ ልጆች አሏቸው፣ ብዙ ያቀሯቸው ልጆች አሉ። በከፊል አጋጣሚ ፕሮግራሙ ላይ አልተገኙም እንጂ ኢንሻአላህ ሁሉም ይሄን ፕሮግራም ሲከታተል በየቤቱ የሚያዳምጥ ነገ ኡስታዛቸውን አስታውሰው ሁሉም እንደሚዘይሯቸው እርግጠኛ ነኝ። አዎ አላህ ይጨመርበትና አዎ ለሁሉም የማስተላልፈው መልእክት እሳቸውን ሁሉም መንከባከብ እንዳለበት የእሳቸውን ጀዛ መክፈል እንዳለበት ነው። የመድረሳውም ሁኔታ አሁን አልሐምዱሊላህ በመስጊድ ተቀይሮ ነው ያለው። ቤት ቁጭ ብለው ነው ያሉት። ብዙ እገዛ ይፈልጋሉ። አስፈላጊውን ትብብር ልጆቻቸው ቢያደርጉላቸው እንላለን ኢንሻአላህ።
በመቀጠል ያው እንግዲህ ተርታ አጠቃላይ ተማሪዎቻቸውና ሲደመር ወደ በኋላ ደግሞ ልጆቻቸው ሁሉ አሉ ተክተዋል። አልሐምዱሊላህ በተለይ ኡስታዝ አህመድ ከሳቸው ባልተናነሰ መልኩ እያስቀራ የነበረ ወንድማችን ነው። እስቲ በመቀጠል ሙዲም አብዱራህማን አጠገብ ስላለ እስቲ ኡስታዝ የምታስታውሳቸው ነገር
ቢስሚላህ። ያው አብዱራህማን በብዙ መልኩ ገልጾታል። በብዙ መልኩ የገለጸው ምንድነው የኡስታዝ ወኔ ምንድነው የሚባለው ነገር ከሌላው ኡስታዝ የሚለያቸውን ጉዳይ አብዲ ገልጾታል። ብዙ ጊዜ ብዙ ኡስታዞች አሉ። በዛ ሰዓት ላይ ከተማው ላይ የነበሩ ኡስታዞች አራት አምስት ኡስታዞች እንኳን ቢኖሩ እነዛ ኡስታዞች ጋር የነበረው ክፍያ አሁን ኡስታዝ ጋር ከሚከፈለው ክፍያ በ10 እጥፍ ላቅ ያለ ነው። ኡስታዝ እዚህ ጋር በሚያቀሩበት ሰዓት አሜሪካን ግቢ አካባቢ ሼህ ጀማል የሚባሉ ነበሩ። ይከፈል የነበረው ብር 10 ብር ነው ሼህ ጀማል ጋር። እንደዚሁም ደግሞ 33 ቀበሌ ቄጠማ ተራ፣ በተለምዶ ቄጠማ ተራ የሚባለው ሰፈር ላይ እንደዚሁም እነዛ ኡስታዝ ነበሩ እና ኡስታዝ በዛ ሰዓት ላይ ያካትቱ ወይንም ያካልሉ የነበረው የአንድ መንደር ወይንም የአንድ ቀበሌን ሰው አልነበረም። የአንድ ቀበሌን ሰው አልነበረም። በጣም እዚህ አካባቢ ላይ ያው የቂርአት ቦታ አልነበረም። ሀጅ ዘይኑ መስጊድ አልነበረም በዛ ሰዓት ላይ። ሀጅ ዩኑስ መስጊድ በዛ ሰዓት ላይ ከተወሰነ ጊዜ በኋላ ነው እንትን ያለው። ሀጅ ዘይኑ መስጊድ ራሱ ባልነበረበት ሰዓት ነው የኡስታዝ መድረሳ የነበረው ማለት ነው። ሀጅ ዘይኑ መስጊድ ከናካቴው ምንም ሳይቆረቆር ምንም አይነት ነገር አልነበረም። የሀጅ ዘይኑ ልጆች እንኳን ዛሬ ራሱ እንዲገኙልን የጋበዝነው የሀጅ ዘይኑ ልጅ ነበረ። እሱም ራሱ እዚህ ከኛ ጋር አንድ ላይ ነበረ የሚቀረው። የሀጅ ዘይኑ ሁለት ልጆቻቸው እዚህ አካባቢ ላይ በአሁኑ ሰዓት በጣም ፕሮግራሙ አጭር ሆኖ በአጭር ሰዓት ስለነበረ የኡስታዝ ደረሳ ተሰብስቧል ወይንም ደግሞ ኡስታዝ ያቀሯቸው ልጆች ተሰብስበዋል ብሎ መናገር በጣም ይከብዳል።
4 እና 5 6 ሰው ነው ያለው አሁን። ስለዚህ ይሄ ፕሮግራም የመጀመሪያ ስለሆነ ይሄ ፕሮግራም በሚተላለፍበት ሰዓት በየቤቱ ሆኖ አይደለም ኢትዮጵያ ውስጥ ኡስታዝ ያቀሩት አካል አሜሪካን ይሁን ካናዳ ይሁን በጣም በቁጥር ብንጠራቸው በጣም ብዙ ቦታዎች ላይ ሊታይ የሚችል ፕሮግራም ስለሆነ ይህንን ፕሮግራም የምታዩ ሰዎች፣ የምታዩ የኡስታዝ ደረሶች እዚህ አካባቢ ላይ ያለውን እንቅስቃሴ የኡስታዝን ነገር ማንም በአንደበቱ ተናግሮ ሊገልጸው የሚችል ነገር አይደለም። የኡስታዝ እንቅስቃሴ የትኛውም መድረሳ ላይ ስንሄድ በክፍያ ሲካሄድ ኡስታዝ ግን አንድ ብር እንኳን ያቺ ብር በአግባቡ እንኳን በማትገባበት መልኩ ነው ክፍያ አስከፍሏል ብሎ መናገር ራሱ ከራሳችን ስንነሳ መክፈል የምንችልበት አቅም ኖሮን እንኳን ያቺን አንድ ብር እንኳን በአግባቡ በየወሩ ከፍያለሁ ብሎ ሊናገር የሚችል ደረሳ አንድ እንኳን አፉን ሞልቶ ሊናገር የሚችል ደረሳ ያለ አይመስለኝም። ስለዚህ ይህንን ነገር አሁን የመጀመሪያው ነው፣ ሰዎች እየተመለከቱት ነው። የሚመለከተው አካል ሁሉ ይህንን ነገር ሌላ ፕሮግራም ተይዞ በሌላ ፕሮግራም ተማም ጀዛከላህ በአሁኑ ሰዓትም ያለውን ነገር አስተባብሉን ብዙ ነገሮችን የኛ ታናሻችን ነው፣ ላኪን ለነገሩ ሮጦ እዚህ ጋር አድርሶታል። ላኪን ይህንን ነገር በተሻለ መልኩ የምታዩ ደረሶች ስልክ ቁጥሩን የተማምን ወስዳችሁ በተማም አማካኝነት አጠገባቸው ጋር ስላለ እዛ ሰፈር ላይም ስላለ በተማም አማካኝነት ነገራቶችን ተሰባስቦ በቀጣይነት የኡስታዝ ሀያት እስካሁን ድረስ ይህን ይመስላል። ካሁን በኋላ ያለው ሀያት ደግሞ ምን መሆን አለበት? እንደ ኡስታዝ እንደ አባትነት ሁላችንም ስለዚህ በተቻለን አቅም ኃላፊነታችንን የምንወጣበትን መንገድ እናመቻች።
እንግዲህ ውድ ተመልካቾቻችን ኢንሻአላህ ከኡስታዝን እያናገርን ተማሪዎችን እያናገርን ትልልቅ ሰዎችን እያናገርን ፕሮግራሙን እንቀላቅለዋለን። አሁን ኢንሻአላህ ደግሞ ወደ ኡስታዝ እንመለስና ከኡስታዝ ከእንደገና ወደ ተማሪዎቻችን እንመለሳለን። አሁን ወደ እርሶ ነው የምመጣው። እንደሚታወቀው ኡስታዝ ያው ዳዋ ላይ የሚንቀሳቀስ የሚያስተምር የሚያቀራ ሰው ከጀርባው አንድ ትልቅ ሴት አለች ይባላል። ለእንቅስቃሴዎት ደግሞ አጋዥ የሆኑት በተለይ አላህ ይርሐማቸው እናታችን ወይም ባለቤቶት በቅርብ ወደ አኼራ ሄደዋሉ። አላህ ቀበራቸውን ኑር አላህ ያርጋቸውና እንግዲህ ያው እሳቸው ያደረጉት አስተዋጽኦ ይኖራል ብለን ነው። እኛም ከተማም ጋር ፕሮግራም ከነሙዲ ጋር ከነ አብዱራህማን ከጋሽ ጀማልና ከመሰል ወንድሞቼ ጋር ፕሮግራም ስንሰራ ያው የእናታችን ሞትም ስላለፈ በዚሁ መካከል እንግዲህ ጥገና ማድረግና ሞራል ማምጣት ስለሚያስፈልግ ብሎ ታስቦ ነው የተሰራውና በዚህ ሁሉ የዳዋ እንቅስቃሴዎች እስካሁን እስካለንበት ጊዜ ድረስ የእናታችን አስተዋጽኦ አላህ ይርሐማት እንዴት ነበረ?
ባለቤቴ የልጆቼ እናት ስሟ ወሲላ ትባላለች። እኔ በሐቂቃ እንግዲህ ታላችሁ ሚስቴ አይደለችም። ወሲላማ ወሲላ እናቴ ነበረች። የራሷ ያቃስጠች የራሷን ሳታውቅ አባታችሁ አባታችሁ ሲጠፋ እወዳታለሁ እወዳታለሁ። የራሷ ረስታ አባታችሁ ነው የምትለው ይሰማኛል። በጣም እወዳታለሁ። አንድም ቀን ያላወቀችው ሰው ሲመጣ ፊታ አንድ ቀን ጭንብዳላችሁ ሙሰል ወጀብ ሆነችብኝ። ምንም ሌላ ሰው መጣ፣ እንግዳ መጣ፣ አላንተ አልፈራው። እንግዲህ አንድ ሰው እንደው ሳያማክሩት አንድ ሰው ይዞ ቢመጡበት እንዴት ይሆናል? ሴት እንደዚህ አልነበረች። ደህና እወዳታለሁ፣ በጣም እወዳታለሁ። አሁን 40 ዓመት አሁን ቤት ተዋለች። ከዛ በኋላ በሀቂቃ ተሰጣያቆች ወንድሞቼ ልጆቼ እኔ ሽንት ቤት ገብታ ሲመጣ ያጣሁት ቤቱ ሊበላ ይሆናል። ሽንት ቤት ገብታ ውጭ አትወጣም እኮ እንደዚህ ያለች ደግ ነበረች። ለሰው ብዬ አይደለም ወይ ለልጆቿ ብዬ አይደለም። እኔ ከልጆቿ የበለጠ እንትን ነበር። አልሐምዱሊላህ ረብል ዓለሚን።
ጀዛኩሙላህ ኸይረን።
እንደዚህ ያለች ነበረች።
ኢንሻአላህ እንግዲህ ያው ተመልካቾቻችን ያው ከአንድ ታላቅ ሰው ጀርባ ያው ታላቅ ሴት አለች የሚባለው አባባል ያው የግድ ነው። አንድ ሰው በዳዕዋ ይሄን ሁሉ አመት ይቆያል ማለት በጣም ከባድ ነው። ካጠገቡ አብሽር የምትለው ሴት ከሌለች በጣም ከባድ ነው ለእንቅስቃሴው። እንግዲህ ባል መስክረዋል፣ ወከፋ ቢላህ ሸሂዳ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።